እንደዚህ አይነት መድረክ አልለመደብኝም፣ በጣም ያስፈራኛል። የተከበሩ ሚኒስትር፣ እንዲሁም ከፍተኛ አመራሮች፣ እንዲሁም ቀደም ብላችሁ ዞኑን ታስተዳድሩ የነበራችሁ፣ ድልድይ ሰርታችሁ ለሄዳችሁ እንኳን ደስ ያላችሁ። የመጨረሻ ተናጋሪ መሆን በጣም ከባድ ነው። ትልልቆቹ ዶክተሮቹ፣ ሚኒስትሮች፣ ዞን አስተዳዳሪዎች፣ ዩኒቨርሲቲ እንዲሁም የአይረንዚ ለመናገር ያሰብኩትን ነገር በሙሉ ጨርሶታል። ግን አሁን የዩኒቨርሲቲው ዲን አንድ ነገር ሲናገር ትዝ አለኝ። የኔም እናት የሞተችው በ13 ዓመት ነው። እኔ አምስተኛ እንደሱ ዘጠነኛ አልደረስኩም፣ አምስተኛ እየነገርኩ ነበር። ዘጠነኛ አልደረስኩም፣ አምስተኛ ክፍል ስማር ነው የኔ እናት ያለፈችው። የኔ እድሜ 13 ዓመት ነው። ግን የኔ ወንድሞች የ5 ዓመት አለ፣ የ8 ዓመት አለ፣ የ7፣ ከኔ በታች ያሉት እኔ ነኝ ታላቅ። እናቴ ስትሞት ወንድሞችን ለማሳደግ ትምህርት ማቋረጥ ነበረብኝ። አባቴ መንገድ ላይ ያሉት የራሳቸውን ስራ ይሰራሉ፣ እንኖራለን። የዛሬ 50 ዓመት ታሪክ ነው የምነግራችሁ። በእድሜ ሂሳብ ውስጥ አትግቡ። እና ያደረግኩት ነገር ምንድን ነው? በአንድ እጄ ደብተር ይዤ በአንድ እጄ ናፍጣ እየቸረቸርኩ 8 ብር ከሰው ተበድሬ ናፍጣ ችርቻሮ ጀመርኩ። ያችን እየሰራው እየሰራው 80 ብር ደረሰች። ያችን 80 ብር ያኔ 1 ሊትር ነዳጅ 35 ሳንቲም ነበር። ካልቴክስ ይባላል። እንዳሁኑ ቶታል፣ ሞቢል ምንም ምንም ነገር የለም። ስለዚህ ምን ማድረግ አለብኝ? እኔ መስራት አለብኝ፣ መነገድ አለብኝ፣ ወንድሞችን ማስተማር አለብኝ። እንዳሰብኩትም አደረግኩት። ያችን 80 ብር እያሳደግኳት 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 ወደ ባርሜል ገባሁ። በባርሜል ከሰራው በኋላ ደግሞ ወደ 800 ብር ደረሰች። ወላይታ ሶዶ አረካ ከተማ ላይ ምናልባት ጀማል የዞኑ አስተዳዳሪ ቀደም ሲል የነበረው አሁንም ከኛ ጋር ያለው ሱቄን ያውቃታል። እሱም ገና ልማር ትምህርት ቤት እዚህ ስለሌለ እህቱ ወይም ደግሞ ቤተሰብ ጋር አረካ ከተማ ይመጣል፣ ያውቃታል። ሱቋን ስከፍታት በአንድ መስኮት ነው የከፈትኳት። አንድ መስኮት፣ በሩን አይደለም የከፈትኳት፣ በአንድ መስኮት ነው ቢዝነስ ነው የጀመርኩት። መስኮቱ ሶስት ተካፋች ነው። አንዱን መስኮት ጨመርኩ፣ እያደገ መጣ። እንደገና ሶስቱን ከፈት፣ እያደገ መጣ። በሩን ከፈት፣ ሱቅ ሆነ፣ አደገ ነገሩ። ያው ተሞክሮ ነገር ስላላችሁ ሐቁን ነው የምናገር። ከዛ ወንድሞች እህቶች አስተምራል፣ ይማራል፣ ይማራል፣ በደንብ ይማራል። የትምህርት ቤት ችግር የለም እንደኛ በኋላ እመጣበታለሁ። እና ከፍ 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 እያልኩ 20 ዓመት ሲሞላኝ ባለብር ነኝ። ዝንጅብል ሰራለሁ፣ ወደ ቆዳ ስራ ገባሁ፣ ወደ ቡና ስራ ገባሁ። በ20 ዓመት እኔ ከብር ነው። በ16 ዓመቴ መኪና ገዝቻለሁ። አዲስ መኪና። ሞኢንኮ የሚባል company አለ አዲስ አበባ። 16 ዓመት ነው። በአጭር ጊዜ ውስጥ ነው ገንዘቡን የሰራሁት ሄጄ መኪና ስጠይቅ አስወጣኝ። ያኔ ፈረንጆች ነበሩ መኪና የሚሸጡ፣ ሀበሻዎች አልነበሩ። አስወጡታል። ያደረኩት ቦት ጫማ ነው። ምናልባት እኔ አልገባኝም። ለካ ቦቱ ይሸታል። እና ከዛ በኋላ ቶዮታ ስታውት ይባላል። ቀደም ያላችሁ ሰዎች ልታውቁ ትችላላችሁ። ያቺ ስታውት የመሸጫ ዋጋዋ 8,000 ብር ስታውት። ዛሬ ምናልባት 2 ሚሊዮን፣ 3 ሚሊዮን፣ 8 ሚሊዮን ብር ማለት 8,000 ብር ተነጋገርኩ። ከዛ ሌላው ስራ እንዳያደክምኝ፣ ቡናዬን ምንን እንዳያደክምኝ አሰብኩና ያቺ መኪና ከመግዛቴ በፊት ነዳጅ ማደያ በ1971 ዓመተ ምህረት አረካ ከተማ ላይ ነዳጅ ማደያ አቋቋምኩ። ያኔ ወፍጮ በሚወረስበት ወፍጮ፣ የእህል ወፍጮና 2 ብር የሚከራይ ቤት ይወረስ ነበር በደርግ ጊዜ። ምናልባት ልታውቁ ትችላላችሁ። እዛ በጣም ልበ ሙሉ ነኝ፣ ደፋር ነኝ። መዚህ ማደያውን አቋቋምኩ፣ መኪናዬን ገዛው፣ ሚስት አገባው። ጉዞዬን ያደረግኩት ቀጥታ ወደዚህ ነው። አላውቅም ከዛ በፊት። እዚህ ተወለድኩ፣ አቅፈውኝ ወሰዱኝ። ከዛ በኋላ ካገባው በኋላ ነው ስልጤን ለማየት የመጣሁት። የመጣሁትም ባጭሩ ነው፣ መጽሐፍ ነው። አጠር ላድርግላችሁ፣ የተዳከማችሁ ይመስለኛል። ስለዚህ እዚህ መጣሁ። አልከሶ ሞሊድ ነው ይዘውኝ የመጡት። በራሴ መኪና ነው የመጣሁት። ያኔ ሸራ ወጥሬ የተወሰኑ ጓደኞችን ይዤ መንዙማ ከፍቼ እኔ የዘነጥኩ ነው እዚህ የመጣሁት። ይሄ ነገር አላውቀውም፣ ግን አጎቶቼ ይሄዱ ነበር ወደ ወላይታ። ሲመጡ ወላይታዎችን እያዩ ዱበን ቲበላ ይሄዳል ወይ ይላሉ፣ ይንቋቸዋል። ይሄ ሰው የማይረባ እየበላ ይሄዳል፣ ሸንኮራ እየበላ ይሄዳል፣ ሙዝ እየበላ ይሄዳል። በቃ ይንቋቸዋል። እዛ የኔ ሀገር ደግሞ ምን አይነት ከዚህ የተሻለ ሀገር ነው የኔ አጎቶች ይሄን ሀገር የናቁት ብዬ መብራት ያለው፣ ሆቴል ያለው፣ ሁሉ ነገር ያለው መስሎኝ ነው የመጣሁት። ስመጣ ዝናብ ነው፣ ጭቃ ነው፣ የአልከሶ መውሊድ ጊዜ ነው። ምንም ነገር የለም። ከዛ ገባ። ከመኪና ኋላ ያሉ ሰዎች በሙሉ በየሰፈራቸው ወረዱ፣ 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 ወረዱና እልም ብሎ ጠፉ። ብቻ እኔና ደጉ የሚባል ሾፌር ብቻ ቀረ። ምክንያቱም እንደዛ የሚሆኑት ሰዎች አሁን የት እንዳስገቡኝ ተቸገሩ እነዚህ ሰዎች። በኋላ አየሁ፣ የት ሆቴል አለ ወይ እዚህ አልኳቸው። አዎ፣ የት? ቅበት። ቅበት ይዤ ሄድኩ። አንድ ሻይ ቤት አለች፣ ሆቴል አለ። ኋላ ሰውየው አሁን ሞተዋል። ስማቸው እንደሆነ አላስታውስም። ኃይለኛ ሰው ነው። ላንድ ሮቨር አለው ሰውየው። ማነው? አብዳላ። አልጋ ያዝንና 1 ብር ከ50፣ 1 ብር አልጋ ያዝንና ጠባብ መንገድ ወደ አልጋው ስንሄድ ማብራት ስላለ ጠርሙሱን ነካሁትና ጠርሙሱ ተደረሰ። አካሌ ይሰበር ብሎ ሰደበኝ። እንዴት ውጣ ከዚህ ነው አለና አስወጣኝ። ሰውየው ኃይለኛ ናቸው። ብዙ ዕቃ ነው የተሰበረው። ስለዚህ እዛ አድሬ በማግስቱ እዚህ ሲመጣ አገር ቤት ሲሄድ ጨጨራ የሚባል የአባቴ ሀገር አለ፣ ቆላ አለ። ሁሉንም ሄጄ አየሁት። ሞተር ሳይክል አጥቶ የሚሞት ሰው አየሁ። ቆላ ላይ ወርጄ የ50 ሳንቲም ሞተር ሳይክል አጥቶ በወባ የሚሞት ሰው አየሁ። የአክስቴ ባል መናከራ ላይ አለ። ምን ሆነሃል? አይ ያስቀምጠኛል አለ። ምን ደም ነው የሚያስቀምጠኝ አለ። አሜባ ነው በቀላሉ በዛን ጊዜ ያለች አሜባ ነው የሚያስቀምጥ እና አዘው ትምህርት ቤት የሚባል ነገር የለም፣ አላየሁም። ጤና ጣቢያ አይደለም፣ ክሊኒክ የለም፣ አንድም ደረሰ አላየሁም። በዛን ጊዜ ነው ይህችን ሀገር ያየኋት፣ ዛሬ 50 ዓመት። ከዛ በኋላ ነው የዚህ ሀገር ጉዳት የተረዳሁትና ባለችኝ አቅሜ አሁን ማድረግ ሌሎቹ እንደሚያደርጉት የማደርገው የዛን ጊዜ ስላየሁ፣ ስለዚህ አሁን አላህን እጅግ በጣም ማመስገን አለባችሁ። አልሐምዱሊላህ፣ አንድ ላይ እንበል። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። የእኛ ልጆች አስተዳዳሪ፣ የእኛ ልጆች መምህር፣ የእኛ ልጆች የዩኒቨርሲቲ ዲን፣ የእኛ ልጆች ዶክተር፣ የእኛ ልጆች ባለ ሆስፒታል። ይሄ ለእኔ በቁም ሆኜ ይሄንን ማየታችሁ ትልልቆቹ እጅግ በጣም ደስ የሚል ነገር ነው። አሁንም ይጨምር እና ይሄን ካልኩ በኋላ መጀመሪያ እችን ልማት ማህበር ስንመሰራት ዛፍ ጥላ ስር ሆነን ነው። ፊት ለፊት ያሉ ሰዎች ሳሊ፣ ረዲ፣ ርድዋን፣ ስራጅ፣ ሱልጣን፣ ብሩክ አላስታውስም። ዛፍ ጥላ ስር አድርገን ስንመሰርት ልማት ማህበሩ በሚመሰርትበት ጊዜ ምርጫ ተካሄደ። ድርጅታዊ ስራ አልነበረም በዛ ጊዜ፣ እንደፈለግን ነው። ገበሬው እንዳሁን እንዳንተ እንደሰማችሁ ሰምቶ ነው የሚመርጠው። መረጠን ሁላችንም። ከዛ በኋላ ሊቀመንበር ማን ይሁን ሲባል አቶ ሙስጠፋ ይሁን አለ። እኔ አለመማሬን አያውቅም። ስንት እዚህ እነ ፍቅሬ የሚባሉ አብሽር አለ፣ እነ ሳኒ አሉ፣ እነ ስራጅ አሉ፣ እነ ጀማል አሉ፣ ሌሎች ሌሎች ያልጠራኋቸው ሰዎች አውፉ በሉኝ። ስለዚህ አረ ከማል ስዒድ በፍጹም ይሄ ያ እዛ ሆኜ ሊቀመንበር ባልሆንም ይሄ ህዝብ ይሰራል ብሎ ስላለኝ አጋሮችን ወንድሞችን ይዘን አዲስ አበባ ተያይዘን እነዚህ ሰዎች እዚህ ምንም ቢሮ የለም፣ እዛም ምንም ቢሮ፣ የኔ ቢሮ ብቻ ነው ያለችው አዲስ አበባ። እዛ ቁጭ ብለን የኔ ቢሮ ስራ ይቆምና ይሄ ልማት ማህበሩ የተመረጥን ሰዎች እዛች ቁጭ ብለን ነው የመሰረትናት። ስለዚህ ብናወራው ብዙ ነው። አሁን እነዚህ ተማሪዎች ያመጡት ውጤት ስነገር አሁንም ውስጤ በጣም ነው የምደሰተው። አሁን እስካሁን ድረስ ስለ ልጆቹና ስለ ተማሪዎቹ ነው እየተነገረ ያለው። አሁን አንድ መልእክት የማስተላልፈው ነገር ብዙ ጊዜ አስተላልፋለሁ። እኔ ሁልጊዜ አወራለሁ መድረክ ላይ፣ አባቴ ያስተማረኝ ስራ ነው እንጂ ንግግር አይደለም። ስለዚህ አውፍ በሉ መናገር ስለማልችል፣ ስለዚህ 50 ዓመት ለመኖር እረስ፣ ለአባቶች ነው የምነግረው፣ እስካሁን የለም። 50 ዓመት ለመኖር እረስ ይላል። 100 ዓመት ለመኖር ዛፍ ትከል፣ ዘላለም ለመኖር ልጅህን አስተምር ይባላል። እቺን ያገኛል። አሁን የምታያቸው በፌዴራል በተለያየ ቦታ ያሉ ሰዎች ጭንቅላታቸውን ይዘው ነው እየመሩ ያሉት። ስለዚህ አሁንም እኛ የሚያዋጣን እኛን ሊጠቅመን የሚችለው መማር፣ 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 ማወቅ፣ መማር፣ መማር፣ ማወቅ ነው። ከድህነት የሚያወጣን ሰፊ መሬት የለንም፣ ምን የለንም፣ መማር ማወቅ። የተማረ ሰው ዓለም በሙሉ የሱ በእጁ ላይ ነው ያለው ሁሉ ነገር። እዚህ አይደለም የትም ሀገር ሄዶ ሰርቶ ሊኖር ይችላል። ስለዚህ አደራ የምላችሁ ልጆቻችሁን አስተምሩ። የእኛ ሰዎች በጣም ተነቃቅተዋል። አዲስ አበባ ያሉት ትናንትና እነዚህ ልጆች እንደዚህ አይነት ውጤት አመጡ ሲባል እኔ ሙኒር፣ ሸምሱ፣ ሌሎቹም እንደዚሁ ቀደም ብሎ ተናግረዋል። ለእናንተ ለዚህ ለ10ኛ ክፍሎች እቃ ገዝተን ለመምጣት፣ ኮምፒውተር ገዝተን ለመምጣት፣ አንሶላ ለመግዛት፣ ብርድ ልብስ ለመግዛት ዋሲል አለ። ቀና ደፋ እያልን መንገዱ ተዘግቷል። በዚህ በኩል ፍተሻ ነው፣ በዚህ በኩል ፍተሻ። እንዴት ባዶ እጃችን እንመጣለን? ዛሬ ለእነሱ ይህን ዕቃ ገዝተን ማስረከብ አለብን፣ ዩኒቨርሲቲ እንዳደረገው እኛም ማድረግ አለብን ብለን በአንድ ቀን 1,300,008 ብር አዋተን፣ የሚገርማችሁ ነው። እኛ አይደለም ያወጣ ነው፣ ሌሎች አዲስ ተተኪዎች ነው ያወጡት። እነዛ ሰበሰብናቸው 67 ልጆች፣ አዲስ አበባ ባለሀብቶች መጡ። ይህን ስነገራቸው ወዲያው አንዱ 100,000፣ አንዱ 50,000 ያቅሙን ያህል አዋጣ። Automatically ደግሞ ወዲያው በእኔ account አስገብቶ ገንዘቡ 1,308,000 ብር ለዋሲል ሰጥቼው ቤት በኩል ሄዶ ይገዛል። ዓርብና ቅዳሜ ዝግ ነበር። እንዴት አድርገን እንግዛ? ስለዚህ ብሩ እጄ ላይ ነው ያለው፣ እቃው ይመጣል፣ አታስቡ። እና ይህን ይመስላል እንግዲህ የቀረቡን አላህ ይሙላበት። አላህ ይስጥልኝ። አመሰግናለሁ።